ሰላም እንደምን አላችሁ? ውድ የብርሃን ስኩል ቤተሰቦች ሁሉ ሰላም ነው ወይ? እንኳን ወደ ብርሃን ስኩል በሰላም መጣችሁ። በያላችሁበት ሰላማችሁ እንደ ምድር አሸዋ ይብዛልኝ ብያለሁኝ። ሁሉ ሰላም ነው ወይ? እኔ ያለሁ እግዚአብሔር ይመስገን። ዛሬም እንደተለመደው አማርኛ በእንግሊዘኛ፣ እነዚህን አማርኛ ፊደላት በእንግሊዘኛ ውክላቸው ምን ይመስላል የሚለውን ነገር ይዤ መጥቻለሁ። ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ከሆነ እናንተ subscribe አድርጋችሁ የደወል ምልክቷን በመጫን ሁልጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። Like እና share እንዳይረሳ። እንግዲህ ሁላችሁም በደንብ ትከታተሉኛላችሁ። በደብተራችሁ ጽፋችሁ ቴሌግራም group ላይ ስር ባለው link ገብታችሁ group ላይ ልትለቁልንና ልታሳርሙ ትችላላችሁ። በውስጥ መስመር መማር የምትፈልጉ ከሆነ እዚህ ላይ በምናስቀምጥላችሁ ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በቦቲም እየደወላችሁ ቀጥታ በድምፅም ማናገር ትችላላችሁ። በአጭር ጊዜ ውስጥ ቀልጣፋ የሆነ እውቀትን ማግኘት ትችላላችሁ። እስኪ አብራችሁኝ ቆዩ። ወይኔ እሺ፣ አብራችሁኝ ቆዩ። ቤተሰቦች እንግዲህ ይህ ሀ ነው። ሀ ሁ ሂ ሃ ሄ ህ ሆ ሀ ነ ኘ አ ከ ኸ። ሌሎቹንም እንቀጥላለን። አሁን ግን እነዚህ በሶስተኛ ክፍል በክፍል 3 እነዚህኞቹ ይዘን መጥተናል። ይኸው ሀ ሁ ሂ ሃ ሄ ህ ሆ። እሺ፣ so ይሄ እንደተለመደው ምን መሰላችሁ የሚሆነው? ይሄኛው ሀ HA ነው። እሺ፣ የመጀመሪያው ይሄኛው ሀ HA ነው የሚሆነው ሀ። እሺ፣ ይሄስ ሁ ሁ HU H U። ይሄኛው A የሚወስደው የመጀመሪያ ድምፁ ሆኖ A የሚወስደው ከአራተኛ ድምፁ ጋር ተመሳሳይ ስለሆነ ነው። በባለፈም ነግሬያችኋለሁ፣ ይህን እንዳትረሱ። ከዛስ ሂ ሂ I ነው የሚከተለው ሶስተኛ ድምጾች ጋር። ሁለተኛ ድምጾች ላይ U ይከተላል። ው የሚል ድምፅ አለው ው። ከዛ ደግሞ E ሶስተኛው። ይሄኛው ደግሞ ሀ ልክ HA HA። እሺ፣ ሄ ልክ እዚህ ላይ ሁለት አናባቢ ነው የምንጠቀመው። ከዚህ ጋር ምንም አይነት አናባቢ አንጠቀምም። H ተነባቢ ብቻ እንጠቀማለን። እዚህ ጋር ደግሞ HO ሆ ሆ ሃ ሁ ሂ ሃ ሄ ህ ሆ ሆ ሆ። እሺ፣ ነ ስንል ደግሞ ቤተሰብ ይኸው ነ NE የመጀመሪያ ድምጾች E ነው የሚወስዱት ከነማን በስተቀር? ከሃና ከአ ቤተሰቦች። የሃ ቤተሰብ ከሆነ ይሄኛው የመጀመሪያ ድምፁ ከአራተኛ ድምፁ ጋር ተመሳሳይ ስለሆነ AA ነው የሚወስዱት። ስለዚህ ነ እንላለን። እሺ፣ ኑ ኑ። እሺ፣ ኒ ኒ NI ማለት ነው። NE NU NI። እሺ፣ NA NA። እሺ፣ NIE NIE። እሺ፣ N ብቻ ን ማለት ነው። ይሄ ደግሞ ኖ ኖ ኖ። Okay, so አሁን አንድ ሰው ሀና ብሎ መጻፍ ቢፈልግ፣ ሀና ብሎ መጻፍ ቢፈልግ ሀ HA ነው፣ በእንግሊዘኛ ነው ያልኳችሁ። ሀ ና ሀና ብሎ መጻፍ ቢፈልግ አንድ ሰው ይኸው ሀና፣ አያችሁት? ሀና ሀና ብሎ ጻፈ ማለት ነው። ሀና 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 ብሎ ጻፈ ማለት ነው። ለምሳሌ በቀለ ብሎ መጻፍ ቢፈልግ ወይም ደግሞ አበበ ብሎ መጻፍ ቢፈልግ አ በ በ፣ አያችሁት? አ ይሄ ነው። ከዛ በ በ አበበ። ልክ እንደዚህ እያደረጋችሁ የሰው ስምና normal የአማርኛ ቃላትን ደግሞ በእንግሊዝኛ ፊደላት እየተጠቀምን እንጽፋለን። እሱ በጣም ቀላል ነው። እሺ፣ ኜ ስንል ኜ ሶስት ነው የሚወስደው። GNE GNE። እሺ፣ GNE ኜ እንላለን። እሺ፣ ኙ ተመሳሳይ ነው የሚሆነው። እዚህ በኋላ GN GN ነው ያለው። ኜ ኙ። እሺ፣ ኚ ኚ። እሺ፣ ኛ ኛ ኛ። እሺ፣ ኘ ኘ፣ እሺ፣ ኚ ኚ ኚ፣ እሺ፣ ኞ ኞ። አያችሁት? ኞ GNO GN GN IE GN GN ቋሚ ነው። ለኘ ቤተሰቦች GN ቋሚ ነው። እሺ ቤተሰቦች፣ okay፣ በጣም ጥሩ፣ በጣም ጥሩ። እሺ፣ አ አ፣ okay፣ ኡ ኡ፣ እሺ፣ ኢ ኢ። እነዚህ የአ ቤተሰቦች በአማርኛ አናባቢዎች ስለሆኑ ቤተሰቦች፣ አናባቢዎች ስለሆኑ የሚወስዱት አናባቢ ፊደላትን ወይም vowel letter የምንላቸውን ብቻ ነው። Vowels, vowels, vowels፣ እነዚህ vowel ኦችን ብቻ ነው የምንጠቀመው። ስለዚህ እዚህ ጋር አ እንላለን። አ፣ እሺ፣ አ ኡ ኢ አ፣ እሺ፣ ኤ ትላላችሁ። እ፣ ከዛ ኦ ኦ፣ አ ኡ ኢ አ ኤ እ ኦ ትላላችሁ። ኦ ብለን እነዚህ አናባቢ ብቻ ነው የምንጠቀመው። አናባቢ ብቻ እንጠቀማለን። ከ ስትሉ ከ ከ ትላላችሁ። እሺ፣ ኩ ኩ፣ እሺ፣ ኪ፣ እሺ፣ ካ ካ፣ እሺ፣ ኬ፣ እሺ፣ ክ ትሉና እዚህ ጋር ኮ ኮ ኮ። አንድ ሰው ከበደ ብሎ መጻፍ ቢፈልግ ከበደ ይሄው ከበደ ከበደ ከበደ። ካሰች ብሎ መጻፍ ቢፈልግ ካሰች ካ ሰ ች ች ካሰች ካሰች። ልክ እንደዚህ እያደረግን የሰው ስሞችን እንጽፋለን። የሰው ስሞችን ሀ ስንል ቤተሰቦች፣ ሀ ስንል ሀ HE ነው። HE ነው የምታስገቡበት። HE እንደ ሀ ወይም እዚህ ጋር እንዳየነው HA ሳይሆን HE ነው የሚሆነው ሀ ማለት። ከዛ ሌሎቹ እንደ ሀ ቤተሰቦች HU ሁ፣ ከዛስ HI ይሄ ደግሞ ሂ ማለት ነው። ይሄስ HA ታደርጋላችሁ፣ ሃ እንላለን። ከዛ ሄ ስንልም ልክ HIE እናስገባለን። ከዛ ህ ስንል ደግሞ H ብቻ ይሆናል። ሆ ስንል ደግሞ እንደዚህ እናስገባለን። ስለዚህ ልዩነቱ አሁን የሀ ቤተሰብ ጋር የሀ ቤተሰብና የሀ ቤተሰብ እዚህ ዳርና ዳር ያሉት ልዩነታቸው በመጀመሪያዎቹ ብቻ ነው። የመጀመሪያው ይሄኛው ሀ ስለሆነ E ነው የሚወስደው። እዚህ ጋር ግን ከአራተኛ ድምፁ ጋር ተመሳሳይ ስለሆነ AA ነው የሚወስደው። ስለዚህ እንደዚህ እያደረጋችሁ ውክላቸውን በደንብ ማጥናት ይጠበቅባችኋል። ሌላም ነገር እናያለን፣ ቁጥሮችን እናያለን። በነገራችን ላይ ሂሳብ የምትፈልጉ ሂሳብ ቁጥር አለ። ቁጥር አንድ ሁለት እያልን ቁጥሮችን እናያለን። 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12። ቁጥር ማያውቅ የለም። ብዙ ሰው ቁጥር ያውቃል ስልኩ ላይ። ግን ችግሩ ምን መሰላችሁ? ቁጥሮቹን አንደኛ በስርዓት መደርደር፣ ሁለተኛ ደግሞ መጻፍ የማንችል ሰዎች ስላለን ቁጥሮቹንም እናያለን በጋራ። ቁጥሮች ከአማርኛው ጋር ለምሳሌ ይሄ አንድ ይባላል። ይሄ ለምሳሌ ዘጠኝ ይባላል አይደል? እንደዚህ እየጻፍን ዘጠኝ ዘጠኝ ልክ እንደዚህ እየጻፍን ይህን ቁጥሩንም እየጻፍን በአማርኛም እየጻፍን እናያለን። ስለዚህ በእንግሊዘኛም ልክ እንደዚህ nine እያልን በአንድ ላይ compose እያደረግን በአንድ ላይ እየጨመቅን ቁጥሮቹንም በእንግሊዝኛ በአማርኛ ምን ይባላሉ ሁሉን በአንድ አገኘን ማለት ነው። ቁጥሮቹን ሂሳቡን እንግሊዘኛቸውስ እንዴት ነው፣ በአማርኛስ እንዴት ይወከላሉ፣ አማርኛቸውስ እንዴት ነው የሚጻፉት የሚለውን ቃሉ ማለት ነው። እሱም በጋራ እናያለን። እናንተ ብቻ ይህን ነገር ጻፍ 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 አድርጋችሁ ቴሌግራም ላይ ላኩልኝ፣ እኔ ደግሞ አርምላችኋለሁ እያንዳንዱን ነገር። ይህን ቪዲዮ ለምትወዷቸውና ለሚያስፈልጋቸው share አድርጉ። እውነት ለመናገር ምንም እየታየ አይደለም፣ እኔ ለምን እንደሆነ አላውቅም። እሱን ያው share በማድረግ ተባበሩ። በያላችሁበት ሰላማችሁ ይብዛ። ቻው።